በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 5። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 በዚህች ቀን ሌላው አብርሃም አረፈ። የዚህም ቅዱስ ወላጆቹ ባለጸጎች ናቸው። በተግሣጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ባደገ ጊዜም ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምነው ኖረ። በሰባተኛውም ቀን በአልጋው ላይ ሳለ የእግዚአብሔርን ቸርነት አነሳስቶት ከጫጉላው ቤቱ ወጣ። ብርሃን እየመራው ሂዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡም ከሚቀበልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪትን ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾም በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጻፊና ስሌን በቀር ምንንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲት አገርም አረማውያን ነበሩ። ከታናናሾቹ እስከ ታላላቆቹም ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲት ቀንም አባ አብርሃም ጳጳሱ አስበው፣ ብርታቱና ብልህናውንም አይቶ ቄስ እንዲሆንና እነዚህ አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆም ቅስና ሾመው። ወደዚያም ቦታ ደርሶ ቤተ ክርስቲያን ሰራ። እነዚህን አረማውያን እርሱን ፈጣሪያችን ወደ ማወቅ ይመልሳቸው ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲት ቀንም ወደ ጣዖቶቻቸው ቤት ገባ። ያን ጊዜም ጣዖቱን ከመቀመጫቸው ጣላቸው። የሀገር ሰዎችም ባዩ ጊዜ ቁጣን ተመለከቱ። አብዝተውም ደበደቡትና ከሀገር አባረሩት። በጥዋትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። ሁለተኛም በገመድ አስረው ወደ ከተማው ውጪ ጎትተው በላይ አፈር ቆልለው እንደማይሞት ጥቂት መተንፈሻ ትተው አለፈው። ከዚያ ሄደ። በእግዚአብሔር ኃይል ተነስቶ ሄደ። ያለ መመለሳቸውንም ሲጸልይ ሄዶ ስለ መመለሳቸውም ሲጸልይ አገኙት። በእንዲህ ያለ ስራም እየተጋደለ 10 ዓመት ኖረ። የክብር ባለቤት እግዚአብሔርም ትዕግስቱ አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናናሾቹ እስከ ታላላቆቹ ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ሃይማኖትም ጸኑ። ከዚያም በኋላ በሃይማኖታቸው መጽናታቸውን ባየ ጊዜ ከንቱ ውዳሴ እንዳያመጣበት ፈርቶ ወደ እግዚአብሔር ጸለየ። ሀገሪቱን በመስቀል ምልክት አማተበባትና ምንንም ሳያውቅ ወጥቶ ወደ ሌላ ሀገር ሄደ። ሰይጣንም በሚያስፈራው በብዙ ስራ ይፈታተነው ነበር። ቅዱስም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችውም። በጥርሶቹም አልሳቀም፣ በከንፈሮቹም ፈገግ አላለም። ስጋውን ቅባት አልነካም። ስጋውንም ደሙንም ከሚቀበልበት ጊዜ በቀር ፊቱን እግሩን አልታጠበም። እናትና አባቱ በስደት ዓመት ትተዋት የሞቱ እህት ነበረችው። ስሟ ማርያ ይባላል። ዘመዶቿም ወደ አብርሃም አምጥተዋታል። ፈሪሃ እግዚአብሔርም 20 ዓመት ሆናት ድረስ ትህትናዋንም እያስተማራት በእርሱ ዘንድ አደገች። ከዚያም በኋላ ሰይጣን ቀንቶባት ከአንዲት መነኮሴ ጋር አፈቀሯት። ድንግልናዋንም አጠፋች። ልብሷና አስኬማዋንም ለውጣ ወደ ሌላ ሀገር ሄደች። አባ አብርሃምም በዚያችም ሌሊት ታላቅ ከይሲ ርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራእይን አየ። በማግስቱም ማርያም ከቦታዋ ታጣች። አባ አብርሃምም ደነገጠ። ወደ እግዚአብሔርም ከብዙ እንባ ጋር ጸለየ፣ እርሷንም ያገኛት ዘንድ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ስሟ ሰዎቹንም እንዳያውቁት የምንኩስናውን ልብስ ለውጦ ፊቱን ተከናውኖ የወታደሮች ልብስ ለብሶ በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያም ወዳለችበት ገባ። የመሸተኛንም የመሸተኛንም ልብስ ለብሳ በአያት ጊዜ እጅግ አዘነ። ነገር ግን እንዳትሸሸው እንድታወቀው አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደሰትበትን መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው። ለርካሽ ስራ እንደሚፈልጋት ሰዎች ይመስሏት ዘንድ ከእራት በኋላ ወደ ውስጠኛው ቤት አገባት። በሩንም ዘጋ፣ እጇንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሺ፣ ወደ ቦታሽንም ገብተሽ የቀድሞ ስርዓትሽን ያዢ አላት። እርሷም እሺ አለች። በነጋም ጊዜ ወስዶ በፈረስ አስቀምጧትና ደስ እያለው ተመለሰ። እህቱን ከሰይጣን እጅ ማርኳልና። ወደ ቦታውን በደረሰ ጊዜ የቤቷን ደጅ ተዘግቶላት ማቅ በመለበስ እየተጸጸተች የተጋድሎውንም ስራ እየተማረች በብርታትና በተጋድሎዋ ያዩ ሁሉ እስቲያደንቁ ጸንታ ኖረች። እግዚአብሔርም በዚህ ቅዱስ ሰው እጆች ድንቆች ተአምራቶችን አደረገ። አጋንንትን በማስወጣት በሽተኞችን በማዳን ከአንዲት ዓመትም በኋላ የማርያም ንስሐዋን አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያም እህቱም ከለቅሶ ጋር ትርህምትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመት ኖረች። ከዚያም በኋላ አረፈች። ያዩዋትም በፊቷ ውስጥ ስለ አለው ብርሃን እግዚአብሔርን አመሰገኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን በጸሎታቸው ይማረን፣ በረከታቸውን ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚህች ቀን የከበረ ተጋዳይ ወታደር ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ክርስቲያኖች ናቸው። እርሱም በከሃዲው በኡልያኖስ ሰራዊት ውስጥ ወታደር ሆነ። ንጉሥም ከባልንጀሮቹ ወታደሮች ጋር ላከው። የክርስቲያን ወገኖችም በሚኖሩበት ቦታ ሁሉ እንዲያሰቃያቸው አዘዛቸው። እርሱም ለባልንጀሮቹ ጭፍሮቹ ክርስቲያኖቹ እጅግ እንደሚጠላቸውና እንደሚጥላቸው ይገልጽላቸዋል። በጨልታም ገብቶ በጎ ነገርን የሚሹትን ሁሉ ይሰጣቸዋል፣ ያጽናናቸውማል። ሁልጊዜም ይጸልያል፣ ይጾማል፣ ይመጸውታልም። የቅዱሳንንም አኗኗር ኖረ። ምስጉን እግዚአብሔርንም አገልግሎ በሰላም አረፈ። ለእርሱም ለጌታ ምስጋና ይሁን። የቅዱሳን በረከት ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚህች ቀን የደብረ ቢዘን አባ ፊልጶስ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አብርሃም ገዳማዊ፣ ቅድስት ማርያ እህቱ፣ ቅዱስ ዮሐንስ ጻድቅ፣ አባ ፊልጶስ ዘደብረ ቢዘን። ወርኃዊ የቅዱሳን በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐንስ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ፣ ቅድስት አውጋንያ ሰማዕትና ጻድቅ። አሜን። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ ዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።